ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ዛሬ ደግሞ ስለ እናት መተናል ማለት ነው ኢንሻአላህ። ለምታበረታቱ በሙሉ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን። መርሀባ። እናት በብዙ ባህሎችና ማህበረሰቦች ውስጥ ከፍተኛ ቦታ፣ ክብር የሚሰጣት ልዩ ፍጡር ነች። ለብዙ ሰዎች የፍቅር፣ የመጽናናትና የጥንካሬ ምንጭ ነች። እናት ለልጆቿ የምትሰጠው ፍቅር፣ ድጋፍና አስተዳደግ የልጆቿን ማንነትና የወደፊት የህይወት በመቅረጽ ረገድ ወሳኝ ሚና ይጫወታል። እናት ለልጆቿ ብቻ ሳይሆን ለቤተሰብና ለማህበረሰቡም ትልቅ መሰረት ናት። በተለያዩ ባህሎችና እምነቶች ውስጥ የእናትነት ሚና ልዩ ክብርና ቦታ አለው። አንደኛ፣ የፍቅርነት የእናትነት ፍቅር። የእናት ፍቅር ከምንም በላይ ቅድመ ሁኔታ የሌለውና ለጋስ ነው። ልጇን በማንኛውም ሁኔታ የምትወድ፣ የምትቀበልና የምትደግፍ ፍጡር ነች። ይህ ፍቅር ልጁ በአካልም ሆነ በአእምሮ ጤናማ ሆኖ እንዲያድግ ወሳኝ ሚና ይጫወታል። ሁለተኛ፣ የእናትነት ሚና በቤተሰብ ውስጥ። እናት የቤተሰቡን አንድነትና ሰላም በመጠበቅ ረገድ ትልቅ ኃላፊነት ትወስዳለች። ልጆችን ማስተማር፣ የቤተሰብን ጉዳይ ማደራጀትና ለሁሉም የቤተሰብ አባላት ድጋፍና መጽናኛ መስጠት ዋና ተግባሯ ነው። እናት እንደ ቤተሰብ የጀርባ አጥንት ተደርጋ ትታያለች። ሶስት፣ የባህልና ማህበራዊ ተጽዕኖ። በተለያዩ ባህሎች ውስጥ የእናት ሚና የተለያየ ቢሆንም የእናትነት ክብር ግን በሁሉም ቦታ ተመሳሳይ ነው። ለምሳሌ በእያንዳንድ ባህሎች እናት ዋነኛ የቤተሰብ አስተዳዳሪና አስተማሪ ስትሆን፣ በሌሎች ደግሞ በቤተሰብና በማህበረሰብ ጉዳይ ላይ ዋና ውሳኔ ሰጪ ልትሆን ትችላለች። አራት፣ እናትና መስዋዕትነት። እናት የልጆቿን የወደፊት ህይወት ለማሻሻል ብዙ መስዋዕትነት ትከፍላለች። የራሷን ህልም፣ እረፍትና ምቾት በመተው የልጆቿን ፍላጎት ታስቀድማለች። ይህ መስዋዕትነት እናት ምን ያክል ለልጆቿ እንደምትጨነቅ ያሳያል። አምስት፣ እናት በሃይማኖታዊ እይታ። በብዙ ሃይማኖቶች እናት እንደ ቅድስት ወይም እንደ ልዩ ስጦታ ትታያለች። በእስልምና እናት ከታች ጀነት አላት ሲባል፣ በክርስትና ደግሞ እናት የፍቅርና የመንፈሳዊ ጥንካሬ ምሳሌ ነች። በአጠቃላይ እናት የልጆቿ የመጀመሪያ አስተማሪ፣ ጠባቂና ታማኝ ጓደኛ ነች። በህይወታችን ውስጥ ትልቅ ስጦታ እሷ ነች ማለት ይቻላል። የእናትና የልጅ ግንኙነት ልዩና ከሁሉም ግንኙነት የላቀ ነው። ይህ ግንኙነት የሚጀምረው ልጁ ገና በማህፀን ውስጥ ሳለ ሲሆን ለህይወት ዘመን የሚዘልቅ ነው። የእናቶችና የህፃናት የስነ ልቦና ባለሙያዎች ይህን ግንኙነት የመጀመሪያው የፍቅር ትስስር በማለት ይገልጹታል። በልጅነት ጊዜ ያለው ግንኙነት። በጨቅላነት ጊዜ እናት ለልጇ ፍላጎት የምትሰጥ የመጀመሪያ ሰው ነች። የልጁን ረሃብ፣ ምቾትና ደህንነት የምታረጋግጠው እሷ ነች። ይህ በመስተጋብር በልጁ አእምሮ ውስጥ ዓለም ደህና ቦታ ነች የሚል ስሜት እንደሚፈጠር ይረዳል። ይህ መሰረታዊ እምነት በልጁ ስብዕና ምስረታ ላይ ትልቅ ተጽዕኖ አለው። በእድገት ወቅት ያለው ግንኙነት። ልጆች እያደጉ ሲሄዱ ግንኙነቱ ከጥበቃና ከእንክብካቤ ወደ መመካከርና መተማመን ይቀየራል። እናት የልጆቿን ስሜት የምታዳምጥ፣ የምታበረታታና የምትመክር ታማኝ ጓደኛ ነች። በዚህ ወቅት እናት ለልጇ ጥሩ ምሳሌ በመሆን ጠንካራ ስነ ምግባርና የተሻለ አስተሳሰብ እንዲኖረው ትረዳዋለች። በእናትና በልጅ መካከል የሚፈጠሩ ልዩነቶች። እናትና ልጅ የቱንም ያክል ቢራራቁም የራሳቸው ማንነት አላቸው። አንዳንድ ጊዜ የሀሳብ ወይም የአመለካከት ልዩነቶች ሊፈጠሩ ይችላሉ። እነዚህ ልዩነቶች ግንኙነቱን የሚያበላሹ ሳይሆን በተቃራኒው እርስ በርስ በመከባበርና በመደማመጥ እንዲያድጉ ያግዛሉ። ዋናው ነገር መግባባትና ፍቅርን ማጣት የለብንም የሚለው ነው። በአጠቃላይ የእናትና የልጅ ግንኙነት ለሁለቱም አካላት እድገትና ደስታ ወሳኝ ነው። እሱም የራስን ዋጋ፣ የፍቅርን ትርጉምና የመተማመን አስፈላጊነት የምንማርበት የመጀመሪያ ትምህርት ቤት ነው። እናትና የህብረተሰብ ግንባታ፦ እናት የቤተሰብ መሰረት ብቻ ሳትሆን የጠንካራና ጤናማ ማህበረሰብ ዋና አካልም ነች። አንድ ማህበረሰብ ምን ያክል ጤናማ፣ የበለፀገ እንዲሆን የሚለካው እናቶችና ልጆች ምን ያክል እንክብካቤና ድጋፍ እንደሚያገኙ በማየት ነው። ትምህርትና አስተዳደግ፦ አንድ ልጅ በህይወቱ የሚያገኛቸውን የመጀመሪያ ትምህርቶች የሚያገኘው ከእናቱ ነው። እናት ለልጇ እሴቶችን፣ የባህል ደንቦችንና ስነ ምግባርን ታስተምራለች። እነዚህ እሴቶች ልጁ ወደፊት ለሀገሩና ለሕዝቡ መልካም ዜጋ ሆኖ እንዲያገለግል ወሳኝ ነው። ስሜታዊና ስነ ልቦናዊ ደህንነት፦ እናት ለልጆቿ የምትሰጠው ስሜታዊ ድጋፍ ልጆች በራስ መተማመንና ጠንካራ ስብዕና እንዲኖራቸው ይረዳል። ስሜታዊ ድጋፍ ያላቸው ልጆች በህብረተሰብ ውስጥ በቀላሉ ይግባባሉ፣ ይሳተፋሉ እንዲሁም ይፈጠራሉ። ይህም ለማህበረሰብ እድገት ትልቅ አስተዋጽኦ አለው። የኢኮኖሚ ተሳትፎ፦ በአሁኑ ጊዜ ብዙ እናቶች በስራ ገበያ ላይ ተሳትፈው ለቤተሰቦቻቸውና ለሀገራቸው ኢኮኖሚያዊ እያገዙ ነው። እናቶች በንግድ፣ በጤና፣ በትምህርትና በሌሎችም ዘርፎች የላቀ ውጤት እያመጡ ነው። ይህ ተሳትፎ ለሴቶች መብት መከበርና ለኢኮኖሚ ብልጽግና ትልቅ ሚና ይጫወታል። በአጠቃላይ የእናትነት ሚና ከቤተሰብ አልፎ የሀገርና የዓለም እድገት ላይ ቀጥታ ተጽዕኖ ያሳድራል። እናቶች ማህበር መከባበርና ማብቃት ለሁሉም ሰው የጋራ ኃላፊነት ነው። የእናትነት ዋጋ ክብር፦ እናት በሕይወታችን ውስጥ ትልቅ ስጦታና የፍቅር ምንጭ ናት። ዋጋዋ ከምንም በላይ የላቀ ሲሆን ክብሯም ዘላለማዊ ነው። አንደኛ፣ የመኖሪያችን ምክንያት። እናት የመኖሪያችን ምክንያት ብቻ ሳትሆን ከማህፀኗ ጀምሮ የሰጠችን ፍቅርና እንክብካቤ የዛሬ ማንነታችን መሰረት ነው። ይህን የመኖር እድል የሰጠችን እሷ ነች። ሁለት፣ የህይወት መምህር። እናት የመጀመሪያ የህይወት መምህራችን ናት። የራሳችንን ማንነት፣ ጥሩና መጥፎ የሆነውን ነገር የምንለይበትን ስነ ምግባርና ጸባይ የምንማረው ከእርሷ ነው። ሶስት፣ የጥንካሬ ምሰሶ። እናት በህይወት ውጣ ውረዶች ውስጥ የጥንካሬ ምሰሶ ነች። ሁሌም ደግሞ ደጋፊ ሁና ከጎናችን ትቆማለች። ምንም እንኳን ቢሳሳተን እንኳን ይቅርታ ለማድረግ ዝግጁ ነች። አራት፣ እናት እና መስዋዕትነት። አንድ እናት ለልጆቿ የምትከፍለው መስዋዕትነት በምንም ሊተመን አይችልም። የእርሷ መስዋዕትነት ብዙ ጊዜ ከብዙ ሰዎች ላይ ይታያል። ይህ መስዋዕትነት የልጆች የወደፊት ህይወት ለመቅረጽ ወሳኝ ሚና ይጫወታል። የእናትና የልጅ ትውስታዎች። የእናትና የልጅ ትውስታዎች የህይወታችን ወሳኝ አካል ናቸው። እነዚህ ትውስታዎች እኛ ማንነትና አመለካከታችን ላይ ትልቅ ተጽዕኖ አላቸው። የልጆችን ትውስታዎች፦ አብዛኛው ሰው ከእናቱ ጋር የሚኖረው የመጀመሪያ ትውስታ የጨቅላነት ጊዜ ነው። ይህ ጊዜ በደህንነት፣ በፍቅርና በእንክብካቤ የተሞላ ነው። እንደ ምግብ መመገብ፣ መጫወት ወይም እናት ስትዘምር እና ስታቅፍ የመሳሰሉ ትውስታዎች በሕይወት ዘመን አይረሱም። የወጣትነት ትውስታዎች፦ ልጆች ሲያድጉ ከእናታቸው ጋር ያላቸው ትውስታም ይለወጣል። ይህ ጊዜ በትምህርት፣ በጉዞዎች ወይም በጋራ የቤተሰብ ጊዜያት የተሞላ ሊሆን ይችላል። እናት የልጇን ህልሞች ስትደግፍ ወይም በችግር ጊዜ ስትጽናና ያሉ ትውስታዎች ለልጁ በራስ መተማመንና ጠንካራ ስብዕና እንዲኖረው ይረዳሉ። አዋቂነት እና ትውስታ።
አዋቂ ስንሆንም ከእናታችን ጋር ያለን ትውስታ አይጠፋም። አብዛኛውን ጊዜ በሕይወታችን ውስጥ ከባድ ውሳኔዎችን የእናትነት ፍቅር ምን ያህል ዘላለማዊ እንደሆነ የሚመሰክሩት እነዚህ ትውስታዎች ናቸው። በአጠቃላይ ከእናታችን ጋር ያለን ትውስታ የሕይወታችንን ትርጉም የሚሰጥ ውድ ስጦታ ነው። እነዚህን ትውስታዎች በማስታወስ የእናትነትን ዋጋን ማድነቅ እንችላለን። እናትነትና ዘመናዊ ፈተናዎች። እናትነት በየዘመኑ የራሱ የሆነ ልዩ ተግዳሮት አለው። ዘመናዊ ዓለም ለእናትነት አዲስ ፈተናዎችን፣ እድሎችን ይዞ መጥቷል። የስራና የቤተሰብ ሚዛን። ዛሬ ብዙ እናቶች ከቤት ውጭ በመስራት ላይ ናቸው። ይህ ደግሞ በስራና በቤተሰብ መካከል ሚዛንን መጠበቅ ፈታኝ ያደርገዋል። እናቶች የልጆቻቸውን ፍላጎት፣ የራሳቸውን ሙያዊ ፍላጎትና የቤት ውስጥ ኃላፊነታቸውን ለማስታረቅ ይገደዳሉ። ዲጂታል ተጽዕኖ። የኢንተርኔትና የማህበራዊ ሚዲያ መስፋፋት ለእናትነትም የራሱን ተጽዕኖ አሳድሯል። እናቶች ልጆቻቸውን ከዲጂታል ዓለም አሉታዊ ጎኖች እንዴት መጠበቅ እንደሚችሉ መማር አለባቸው። በተጨማሪም በማህበራዊ ሚዲያ ላይ የሚፈጠረው የእናትነት ፍጹም ምስል ብዙ እናቶች ላይ ጫና ሊፈጥር ይችላል። የጤናና የአእምሮ ደህንነት። የዘመኑ እናቶች ለጤናቸውና ለአእምሮ ደህንነታቸው ትኩረት መስጠት አለባቸው። ከወሊድ በኋላ የሚከሰት ጭንቀት እና ሌሎች የአእምሮ ጤና ችግሮች የተለመዱ እየሆኑ መጥተዋል። እናትነትና የወደፊት። በመጨረሻም የእናትነት ሚና በዘመናዊ ዓለም እየተለወጠ ቢሆንም የእናት ፍቅር፣ ድጋፍና አስተዳደግ ለልጆች ሕይወት ያለው ጠቀሜታ ግን ዘላለማዊ ነው። እናትነት ከሁሉም በላይ የጥንካሬ፣ የፍቅርና የመንፈሳዊ ጥበብ ምልክት ነው። የስራና የቤተሰብ ሚዛን። እናትነት በየዘመኑ የራሱ የሆነ ልዩ ተግዳሮት አለው። ዘመናዊም ዓለም ለእናትነት አዲስ ፈተናዎችና እድሎችን ይዞ መጥቷል። ዛሬ ብዙ እናቶች ከቤት ውጭ በመስራት ላይ ናቸው። ይህ ደግሞ በስራና በቤተሰብ መካከል የሚዛን መጠበቅን ፈታኝ ያደርገዋል። እናቶች የልጆቻቸውን ፍላጎት፣ የራሳቸውን ሙያዊ ፍላጎትና የቤት ውስጥ ኃላፊነታቸውን ለማስታረቅ ይገደዳሉ። በመጨረሻም የእናትነት ሚና በዘመናዊ ዓለም የተለወጠ ቢሆንም የእናትነት ፍቅር፣ ድጋፍና አስተዳደግ ለልጆች ሕይወት ያለው ጠቀሜታ ግን ዘላለማዊ ነው። እናትነት ከሁሉም በላይ የጥንካሬ፣ የፍቅርና የመንፈሳዊ ጥበብ ምልክት ነው። የእናትና የልጅ ትስስር። የእናትና የልጅ ትስስር ልዩና የማይተካ ነው። ይህ ግንኙነት የሚጀምረው ልጅ ገና በእናቱ ማህፀን ውስጥ እያለ ሲሆን ለሕይወት ዘመን የሚዘልቅ ነው። እናት ለማንኛውም ሰው የዓለምን ውበት የሚገልጽላት፣ የሕይወትን ትርጉም የሚያስተምራትና ያልተገደበ ፍቅር የሚሰጣት የመጀመሪያዋ ሰው እናቱ ናት። እናት ለልጇ ያላትን ፍቅር በቃላት መግለጽ ከባድ ነው። ስለዚህ ስለ እናት ክብር የሚያሳይ አንድ ጽሑፍ ከታች እናቀርባለን። እናቴ፣ የአንቺ ፍቅርና እንክብካቤ የህይወቴ መሰረት ነው። ምንም እንኳ ህይወት ውጣ ውረድ ቢበዛባትም የእኔ ህይወት ጎዳና በአንቺ ምክንያት እጅግ የተዋበ ነው። ለእኔ የሆነሽው አንቺ ብቻ አይደለሽም። አንቺ አስተማሪዬ፣ አማካሪዬ እና የቅርብ ጓደኛዬም ጭምር ነሽ። ስታዝኚ አይቻለሁ፣ ስትደሰችም አይቻለሁ። ነገር ግን በሁለቱም ጊዜ ለእኔ ያለሽ ፍቅር እንደማይቀንስ ተረድቻለሁ። እኔም የምደሰተው ባንቺ ደስታ ነው። አንቺ ባንቺ ጠንካራ ስብዕና እና ጽናት ብዙ ነገር አስተምረሽኛል። ከሁሉም በላይ ግን ራሴን እንድወድና በህይወት እንድኖር አበረታተሽኛል። ውድ እናቴ፣ ሁሌም ለእኔ የምትመኝልኝን መልካም ነገር አውቃለሁ። ያንን ለማሳካት ጠንክሬ እሰራለሁ። ህይወቴን በአንቺ ፍቅርና በራስሽ ምሳሌ ለመምራት ቃል እገባለሁ። ከሁሉም በላይ አንቺን በእኔ ህይወት ስላገኘሁሽ እጅግ አመሰግናለሁ። እኔን ባልተገደበ ፍቅርሽም ስለሞላሽኝ አመሰግናለሁ። ሁሌም እኮራብሻለሁ። ለእናቴ ያለኝ ፍቅር ልክ እንደ እሳት ነው። ሁሌም ይሞቃል፣ ይሞላቀቃል። እናም ከጊዜ ወደ ጊዜ እየጨመረ ይሄዳል። ስላደረግሽልኝ ሁሉ ነገር ሁሉ አመሰግናለሁ እናቴ። አንቺም ለዓለም የሆንሽ ምርጡ ምርጥ ነገር ነሽ ይላል አባቤ። ዛሬ ስለ እናት ይህን ይመስላል። ከልብ ነው የማመሰግነው ለምታበረታቱኝ። ጀዛኩሙላሁ ኸይረን። ሰላማችሁ ይብዛልኝ። መልካም ጊዜ ተመኘሁላችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።